አያልፍም እንዳትሉ፣ ክፉ ቀን እስኪያልፍ ጎንበስ ብሎ መጠበቅ ነው እንጂ ቀኑ ሁሉ ያልፋል። ደስታ የሆነለት ሰው፣ የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥልም። ለተረኛው ጊዜውን ይለቃል። የወደቀ ያነሰ የመሰለውም ሰው ታች ሆኖ አይቀጥልም። ትልቁ ሲወድቅ ትንሹ ይነሳል። ስለዚህ ያልፋል፣ ያልፋል። ደስ በማይሉ ነገሮቻችሁ ውስጥ ያልፋል በሉ። ይህም ያልፋል በሉ፣ ደግሞም ያልፋል። ሲያልፍ ደግሞ አስተምሮ ገንብቶ አጠንክሮ ነው የሚያልፈው። ህይወት ነው ይሄ፣ ልንዋሸው የምንችለው ነገር አይደለም። ብዙ የመብት ጥያቄ፣ ብዙ የህይወት ጥያቄ እያነሳን ምላሽ የማናገኝላቸው ብዙ ነገሮች አሉ። ትልቁ ነገር ግን ህይወት ትቀጥላለች። እኔ በሽጉጥ ተመታው፣ የሆነ ሰው በመኪና ተገልብጦ አደጋ ደረሰበት፣ የሆነ ሰው ምክንያቱ በማይታወቅ ምክንያት paralyze ሆነ፣ የሆነ ሰው የተሰጠው መድኃኒት ተሳስቶ ህይወቱ ተበላሸ። ህይወት ትቀጥላለች፣ አትቆምም። ህይወት ከቀጠለች እንዴት እንቀጥላለን? በጨለማው ነገር ውስጥ፣ በማይመቸው ነገር ውስጥ፣ በሚያመው ነገር ውስጥ እንዴት ነው በጎ ነገር ማየት የሚቻለው የሚለውን ከኔ በኋላ ለሚመጣ ሰው ማሳያ ነው። አንድ። ሁለተኛ፣ ቅድም እንደተነሳው ትንሽ ነገር በጣም የሚያማርረን ሰዎች ሆነናል። ሊፈርጥ እንደደረሰ ቡጉንጅ አትንኩኝ የሚል ነው አሁን ሁሉም። ስንነካስ okay አትንኩኝ ባይነን፣ አዎ ፈጣሪም አይንካን፣ ፍጡርም አይንካን፣ አጋጣሚም አይንካን፣ ሰይጣንም አይንካን። ግን መነካቱ ሲመጣ እንዴት ይሆናል? ይሄንን ነው ለማስቀመጥ የሞከርኩት። ተማሪ ነበርኩ፣ ህግ ተማሪ፣ በጥሩ grade አገልጋይ ነበርኩ፣ በጥሩ መንገድ ሰው ነበርኩ፣ በጥሩ ስነ ምግባር ልጅ ነበርኩ፣ ለቤተሰቦቼ ጥሩ ልጅ። ለምንድን ነው ይሄን ሁሉ የገነባሁት? ለምን ነበረ ይህን ሁሉ መንገድ የመጣሁት? በቃ ሁሉም ነገር ድፍን ነው ያለው፣ ጭልም፣ በቃ ድፍን ባለ ጨለማ የሆነ ነገር እንደሚቧጥጥ ሰው ነው የሆንኩት። ተስፋ ለማድረግ የሚያስችል ምንም ነገር አልነበር። ከዚህ ነገር ግን ከወጣሁ ሌላውም ሰው መውጣት ይችላል። እኔ ሁለት ጭንቅላት የለኝም፣ ሶስት አእምሮ የለኝም፣ አንድ ነኝ። የተወጣበት መንገድ physical የሆነ ነገር አለው። ቅድም እንደተባለው የሐኪሞች ርብርብ አለው፣ የቤተሰብ ርብርብ አለው፣ የጓደኞቼ ርብርብ አለው፣ ብዙ ብዙ ነገር። ከዛ ያለፈ ግን መንፈሳዊ የሆነ መንገድም ነበረው። የሚታይ ነገር ተስፋ ማድረግ ቀላል ነው። እኔ ለምሳሌ ሆስፒታል ውስጥ ከ20 ቀን በኋላ የሚመጣ ዶክተር አለ፣ እሱ ሁሉንም ነገር ቀጥ ያደርግልሃል ብባል 20ውን ቀን በተስፋ እጠብቃለሁ። 20ም 40ም በሌለበት ተስፋ ነው አይደል? የማናየውን ነገር ነው፣ በሚታይ ነገር አይደለም ተስፋ የሚደረገው። ያ ተስፋ ደግሞ spiritual part ነው። እኛ ሰዎች አንዳችን ከአንዳችን ጋር interconnected ነን፣ ወደድንም ጠላን። እኔ አንድ እንስሳ ወይም
ነገ የሚባል ቀን እኮ የለም፣ ተስፋ ነው። ማንም እርግጠኛ አይደለም ነገ ስለመምጣቱ። ዛሬን ነው እኛ መኖር የምንችለው። መስራት ያለብን ዛሬን ነው። ይቅርታ መጠየቅ ያለብን ዛሬ ነው። መዋደድ የምንችለው ዛሬም ብቻ ነው። ነገ የሚባል ቀን የሚመጣው ስንደርስበት ብቻ ነው።
ከወንዝ ዳር ጎጆሽ ውብ ሀረግ ሊመዘዝ፣ ከለማኝ ቤት ኑሮሽ ማጣትሽ ሊሰረዝ፣ ውቢቷ ሙሽራ ባለማረጊቱ ሰርግሽ ምን ቢያምርበት፣ ከተጋባዥሽ ኪስ ደጋሽ ዕዳ አለበት። የኔ ቢጤ አባትሽ ለምኖ ያሳደገሽ የአባት ወግ ቢደርሰው፣ ግሩም ዳስ ጣለልሽ ጎጆሽን ሊያፈርሰው። ይኸው ተጋባዥሽ ሀገር እስኪጠበው ጎንበስ ቀና ብሎ በወግ ያዳዳረው፣ ባጫፈረው ማግስት ደጋሹ አባትሽን ከሸንጎ ገተረው። እንደው ምን ይዋጠው የሙት ሚስቱን ምትክ ወግሽን የናፈቀ፣ የኔ ቢጤ አባትሽ ካበዳሪው ሸንጎ እጅግ ተሳቀቀ። ያ ጀግና ወታደር ሲያጣ አገር የረሳው፣ ያ ብርቱ ወታደር መገፋት ያከሳው፣ ያ የመስጠት ጌታ መቀማት ያሳሳው፣ ከመራቡ ብዛት መጉረስ የተረሳው፣ በእንባ ተሞሽሮ ቃል የጸነሰውን ብሶት እያማጠ የዘላለሙን ቃል የሚስቱን ቀለበት ላበዳሪው ሰጠ። አየህ አንጀትህ ሲታጠፍ ጉርሻው ካላነቀው፣ አስቦ ያልሰጠህን ለምን አትንጠቀው። ለካ ምን ሰንጋ ቢጋደም ከለማኝ ሰው ደጂ፣ ደጋሽ አይበላውም ሰጪው ተቀራምቶ ይሻማዋል እንጂ። አንቺን ነው ማናግር ባልቀመሰ አንጀትሽ አፈር ልሰሽ ደጋሽ የኔ ቢጤ አገሬ፣ መጽዋትሽ ጨረሰው ለትውልድሽ ጥጋብ የጣልሽውን በሬ። መንደር እየሰጠ ሀገር ቀሚ ትውልድ በበዛበት ዓለም አበድሮ አጥፊ እንጂ ሰጥቶ ሚያድን የለም። አንቺን።